በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምናችሁ፣ ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ይህ ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር የሚተላለፍላችሁ የ live ፕሮግራማችን ነው። ይህን ፕሮግራማችን ሁል ጊዜ ቅዳሜ ቅዳሜ ከምሽቱ 2 ሰዓት ላይ በጣም ደስ በሚል መንፈስ የቃል ጊዜ፣ የአምልኮ ጊዜና የጸሎት ጊዜ ታገኙናላችሁ። እየታነጻችሁ እንደሆነ እናምናለን። እግዚአብሔርን እጅግ አድርገን እንባርካለን። ይህ ፕሮግራማችን በዩቲዩብ page ኣችን በዛው ሰዓት ከምሽቱ 2 ሰዓት ላይ በዩቲዩብ page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በዛው page ላይ ታገኙናላችሁ። እግዚአብሔር ዛሬም ደግሞ መልካም ጊዜ ይሰጠናል። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ፣ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርክ። ተመልሰን ተገናኝተናል። እግዚአብሔር የተባረከ ይሁን። አንድ ማስታወቂያ ደግሞ አሁን እነግራችሁና ወደ አምልኳችን እንሄዳለን። ጌታ የተባረከ ይሁን። በሕያዋን ሰራዊት ተሐድሶ ቤተክርስቲያን ልዩ ድግስ ተዘጋጅቶ ይጠብቃችኋል። ነሐሴ 27፣ ነሐሴ 28፣ ነሐሴ 29፣ አርብ፣ ቅዳሜ፣ እሁድ በሕያዋን ሰራዊት ተሐድሶ ቤተክርስቲያን ልዩ ኮንፈረንስ ተዘጋጅቶ ይጠብቃችኋል። ይህ ዓመቱን የምንቀበልበት፣ ዓመቱን በቃል የምንቀበልበት ልዩ ጊዜያችን ነው። በዚህ ጊዜ እግዚአብሔር አደረገልን ደግሞም ያደርግልናል በሚል ርዕስ ያደረገልንን እግዚአብሔር እየባረክን የሚያደርግልንን ደግሞ እግዚአብሔር በእምነትና በምስጋና የምንቀበልበት፣ የእግዚአብሔርን ቃል ለሚቀጥለው ዘመናችን ለሚቀጥለው ዓመታችን የምንቀበልበት፣ እንደ ቤተ ክርስቲያን ቃል እንቀበላለን፣ እንደ ግለሰብ ደግሞ እያንዳንዳችን ቃል የምንቀበልበት ጊዜ ልዩ ድግስ አርብ፣ ቅዳሜ፣ እሁድ ነሐሴ 27፣ ነሐሴ 28፣ ነሐሴ 29 በዚህ ቦታ ተዘጋጅቶ ይጠብቃችኋል። ነሐሴ 27 አርብ ከጠዋቱ 4 ሰዓት ተኩል ጀምሮ፣ ነሐሴ 28 ቅዳሜ ከ10 ሰዓት ጀምሮ፣ እንዲሁም ደግሞ ነሐሴ 29 እሁድ ደግሞ ከ4 ሰዓት ተኩል ጀምሮ ድንቅ የእግዚአብሔር ቃል ጊዜን የምንካፈልበት፣ በመዝሙር እግዚአብሔርን የምናመልክበት፣ ልዩ ለበሽተኞች የሚጸለዩበት፣ ነፃ ሰዎች የሚወጡበት ልዩ ፕሮግራም ይዘን እንቀርብላችኋለን። አስታውሱ፣ ነሐሴ 27፣ ነሐሴ 28፣ ነሐሴ 29 አርብ ዕለት የሚኖረን ፕሮግራም ከጠዋቱ 4 ሰዓት ጀምሮ የፈውስና የነጻነት ፕሮግራም አለ። ይሄ ፕሮግራማችን ኮንፈረንስ ነው የሚሆነው። ለእያንዳንዱ ሰው የሚቀጥለው ዓመቱን የሚዋጅበትን በእጅ መጫን ጸሎት እናደርጋለን። ቅዳሜ ደግሞ ከ10 ሰዓት ጀምሮ እግዚአብሔርን እናመልከዋለን። እሁድ በ29 ከ4 ሰዓት ተኩል ጀምሮ እንደዚሁ ልዩ ፕሮግራም ይኖረናል። እግዚአብሔር በዚህ ጊዜ መጣችሁ ጸጋ እንድትካፈሉ፣ ታምራታችሁን እንድትቀበሉ፣ ለ2015 የሚሆን ቃል እንድትወስዱ አደራላችኋለሁ። በእግዚአብሔር ስም ጋብዣችኋለሁ። ጌታ የተባረከ ይሁን። አሁን ወደ አምልኳችን እንሄዳለን። ጸግዬ ጸግዬ የተባረከ ጸግዬ፣ ሃሌሉያ! ኢየሱስ ጌታ ነው። ከጸግሽ ጋር እግዚአብሔር እናመልካለን፣ እንወዳለን ጸግዬ፣ ሃሌሉያ። በገና ደርዳሪ መልካም መልካም እንደ ስሙ መልካም የሆነ የተባረከ ሃሌሉያ። ባለፈው ሳምንት ቆሞ ሁሉ ነበር ሲመታ የነበረውና እግዚአብሔር ይባረክ። ሃሌሉያ። ከሱ ጋር እግዚአብሔር እናመልካለን። ኢየሱስ ጌታ ነው። Media team ሰራዊት፣ እግዚአብሔር መልካም ነው፣ ይሰራል፣ ሰርቶም ያሳያል። ኤልሻዳይ ነው። ሃሌሉያ። ኢየሱስ ጌታ ነው። ወደ አምልኮ እንሄዳለን። ክብር ለሱ። ሃሌሉያ።
እናመሰግንሃለን።
እናመሰግንሃለን። በዚህ ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን? በዚች ምድር ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን? በዚህ ዓለም ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን? በዚች ምድር ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን? የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ፣ የምድር ዳርቻ ፈጣሪ፣ ውሆችን በእፍኙ ሰፋሪ፣ የማይመረመር መርማሪ፣ የሕይወታችን መሪ። ሃሌሉያ፣ ሃሌሉያ፣ ስም ይባረክ ኢየሱስ። ሃሌሉያ። ይገባል ክብር፣ አምልኮ ይገባል፣ ውዳሴ ይገባል። ሕይወታችንን ላስዋብ፣ ነገራችንን ላጣፈጥክ የኔ ጌታ ስም ይባረክ። ውሃ ውሃ እንዳይል ሕይወቴን አጣፍጠ፣ ይሄ ነው ማይባል ልዩ ጣዕም ሰጥተ፣ ልዩ ጣዕም ሰጥተ፣ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ። ውሃ ውሃ እንዳይል ሕይወቴን አጣፍጠ፣ ይሄ ነው ማይባል ልዩ ጣዕም ሰጠ፣ ልዩ ጣዕም ሰጠ፣ መኖር አስመኘኸኝ፣ መኖር መኖር አለኝ፣ መኖር የሚያስወድድ ኢየሱስ ስላለ፣ ኢየሱስ ስላለ። እንደገና አመልክሃለሁ፣ እንደገና፣ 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 እንደገና አደንቅሃለሁ፣ እንደገና፣ እንደገና፣ እልልታ ለጌታ። እንደገና አመልክሃለሁ፣ እንደገና፣ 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 እንደገና አደንቅሃለሁ፣ እንደገና፣ እንደገና። ገነት ገብቻለሁ እዚሁ ምድር ላይ፣ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነት ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። እንደገና አመልክሃለሁ፣ እንደገና፣ እንደገና፣ እንደገና አደንቅሃለሁ፣ እንደገና የኔ ኢየሱስ እንደገና። እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ስወድህ፣ እኔ ዝም ብዬ ስታዘዝ፣ እኔ ዝም ብዬ ሳመልክህ፣ የሰማያትን መስኮቶች ከፈትክና፣ ከፈትክና፣ ከፈትክና በረከቱን አወረድከው እንደገና፣ እንደገና፣ እንደገና። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ፣ ኧረ በረከቱ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። እኔ ዝም ብዬ ሳመልከው፣ እኔ ዝም ብዬ ስወደው፣ እኔ ዝም ብዬ ስታዘዘው፣ እኔ ዝም ብዬ ስከተለው፣ የሰማያትን መስኮቶች ከፈትክና፣ ከፈትክና፣ ከፈትክና በረከቱን አወረድከው እንደገና፣ እንደገና፣ እንደገና። በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። ለማዕበሉ ገደብ አለው፣ ለወጀቡ ገደብ አለው፣ ለጥያቄ ገደብ አለው፣ ለፈተና ገደብ አለው። ግን ለበረከቱ ገደብ የለው፣ ግን ለበረከቱ ገደብ የለው። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ። ስም ይባረክ። አንተን ጠርቶ ማን አፈረ? ተማምኖብህ ማን ከሰረ? ጌታን ብሎ ማን አፈረ? ተማምኖብህ ማን ከሰረ? የተዘጋን ትከፍታለህ፣ የታመመን ታድናለህ፣ የሞተውን ታስነሳለህ፣ የተዘጋን ትከፍታለህ። ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ። ባህር መክፈል ትችላለህ፣ ሁሉ በእጄ፣ ሁሉ በደጄ። ቢመኩብህ ታስመካለህ፣ ሁሉ በእጄ፣ ሁሉ በደጄ። የችግረኛውን ጩኸት የምትሰማ፣ ለክፉ ቀን ደራሽ፣ ብርሃን በጨለማ፣ እስከ ዛሬ ማንን ጥለህ? ሁሉ በእጄ፣ ሁሉ በደጅ። ቢመኩብህ ታስመካለህ፣ ሁሉ በእጄ፣ ሁሉ። ስለዚህ በጭብጨባ። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ገደብ አጣ፣ ኧረ የሱ ፍቅር ገደብ አጣ፣ ኧረ የሱ ፍቅር ሃሌሉያ። ስም ይባረክ። ድል ነው፣ ድል ነው የሚታየው፣ ድል ነው፣ ድል ነው፣ ድል ነው፣ ድል ነው የሚሰማው፣ ድል ነው፣ ድል ነው የሚታየው፣ ድል ነው፣ ድል ነው፣ ድል ነው፣ ድል ነው የሚሰማው፣ ድል ነው፣ ድል ነው። ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታይ፣ ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታየኝ፣ የሚታየኝ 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 የሚታየኝ። ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታይ፣ ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታይ፣ የሚታየኝ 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 የሚታየኝ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ሲያንዣብብ ጠላት በበቀል ሲወጣ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። በእሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ። ስልጣን የለውም በኔ ላይ፣ አለቃ አይሆንም በላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ፣ መስቀል ሞት ነው መወለዴ። ሃሌሉያ። ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታይ፣ ኧረ እኔስ ድል ነው የሚታየኝ፣ ኧረ እኔስ ከፍታ ነው የሚታይ፣ የሚታየኝ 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 የሚታየኝ። ኧረ እኔስ ድል ነው የሚሰማኝ፣ ኧረ እኔስ ከፍታ ነው የሚሰማኝ፣ ኧረ እኔስ ድል ነው የሚሰማኝ፣ ኧረ እኔስ ከፍታ ነው የሚሰማኝ፣ የሚሰማኝ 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 የሚሰማኝ።
አሜን። ሃሌሉያ። ማዜላ ብራጀላ ብራዛላ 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 ባስ። አሜን፣ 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 አሜን። ሃሌሉያ።
ይሄ ነው የሚታየን ጸግዬ፣ እግዚአብሔር ይባረክ። ድል ነው የሚታየን፣ ክንውን ነው የሚታየን፣ ስኬት ነው የሚታየን። ምን ታያለህ ነው የሚለው መጽሐፍ ቅዱስ። ሃሌሉያ። ምን ታያለህ ነው የሚለው። እኛ የምናየው ይሄንን ነው። እግዚአብሔር ይባረክ። ለ2015 የሚታየን ድል ነው። የሚሰማን ነገር ድል ነው። ሰራዊት ድል ነው የሚሰማን። ሃሌሉያ፣ ሃሌሉያ። የምናየውን ደግሞ እንወርሳለን። ሃሌሉያ። የምናየውን ደግሞ እንይዛለን። በመንፈሳዊ ዓለም መያዝ አይቀድምም፣ ማየት ነው የሚቀድመው። ሃሌሉያ። ያየውን ትወርሳለህ፣ ያየውን ትይዛለህ። እግዚአብሔር ይባረክ። በመንፈሳዊ ዓለም ነገር አይቀድምም፣ ድርጊት አይቀድምም፣ ንግግር ነው የሚቀድመው፣ ማየት ነው የሚቀድመው፣ ማመን ነው የሚቀድመው። እግዚአብሔር የተባረከ ይሁን። ስለዚህ ለ2015 ድል ነው የሚታየን። ለ2015 በክርስቶስ ኢየሱስ የተጠናቀቀልንን ድል መውረስ ነው የሚታየን። ሃሌሉያ። መያዝ ጀምረናል፣ መውረስ ጀምረናል። ሃሌሉያ። ውሰደው። ሃሌሉያ። መያዝ ጀምረናል፣ መውረስ ጀምረናል። አራባሳካራም። ሃሌሉያ። መያዝ እንጀምራለን። እግዚአብሔር ይባረክ። ድል ነው የሚታየን፣ ክንውን ነው የሚታየን፣ ስኬት ነው የሚታየን። ሃሌሉያ። እናያለን፣ ያየነውን ደግሞ እንወርሳለን። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ሰራዊት ያየነውን እንወርሳለን። ድል ይታየናል፣ ክንውን ይታየናል። አይታየንም፣ እኛ ስላልታየን ነው። ኢየሱስ ጌታ ነው። ሌላ ነገር አልታየንም። ጌታ ይባረክ። ማዛካራጃ ላባስ ኢየሱስ ክርስቶስ ጌታ ነው። ያንን ደግሞ እንወርሰዋለን፣ ያንን ደግሞ እንይዘዋለን። ክብር ለጌታ፣ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። አሜን፣ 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 አሜን። ጌታ የተባረከ ይሁን። እንግዲህ ባለፈው ሳምንት 2 ሳምንት ጀምሮ ስንነጋገር የነበረውን የእግዚአብሔርን ቃል ደግሞ እንቀጥላለን። ጌታ የተባረከ ይሁን። ክብር ሁሉ ለሱ ይሁንለት። እግዚአብሔር መልካም ነው፣ ደግ ነው፣ ቸር ነው። ሃሌሉያ። ማንኛውም ተስፋ በሚያስቆርጠን ነገር ላይ ተስፋ እናስቆርጠዋለን ብለን ነው እየተነጋገርን ያለነው። ባለፈው ሳምንት ኢዮብን ተስፋ ሊያስቆርጡ የመጡ ሰዎችን ኢዮብ እንዴት አድርጎ ተስፋ አስቆርጦ እንደመለሳቸው፣ የቀደመው ነገር እንዴት አድርጎ ሊመለስ ይችላል ያሉትን ሰዎች የመከራን አፍ፣ የ challenge ኦችን አፍ ተጠቅመው አፋቸውን የ challenge ኡን ወክለው መከራውን ወክለው በእሱ ላይ ሲናገሩ የነበሩትን ሰዎች እንዴት አድርጎ እነሱን ተስፋ አስቆርጦ በእግዚአብሔር ላይ ክፉ ሳይናገር ከናፍርቶቹ ሳይበድሉ ኢዮብ እንዴት አድርጎ እንዳለፈ፣ ከውጭ ያለውን ተጽዕኖ እንዴት እንዳለፈ አይተናል። ዛሬ ደግሞ ከሰዎች ብቻ ሳይሆን በዙሪያችን ካሉ ከኛም ሁኔታዎች ከተስፋችን አንጻር ደግሞ ተስፋ ሊያስቆርጠን የመጣውን ተስፋ እንዴት አድርገን ነው ተስፋ የምናስቆርጠው የሚለውን ደግሞ ተስፋ አለ በሚል ርዕስ ዛሬም እንቀጥላለን። ኢየሱስ ጌታ ነው። ሰራዊት ተስፋ አለ፣ ተስፋ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኛ ተስፋ የማንቆርጠውና ነገሮችን ተስፋ የምናስቆርጠው፣ ተስፋ የሚያስቆርጡን ነገሮች ተስፋ የምናስቆርጥበትን አቅም የምናገኘው ተስፋችንም ከማየታችን ብቻ ሳይሆን ተስፋ ሰጪውን ከማየታችን ነው። ኢየሱስ ጌታ ነው። ሁልጊዜ ተስፋ የሚያስቆርጣችሁን ነገር ተስፋ ማስቆረጥ ከፈለጋችሁ አንገቶቻችሁን ቀና አድርጋችሁ ከከበባችሁ ነገር በላይ ተስፋ የሚያስቆርጣችሁን ነገር ተስፋ እንድታስቆርጡ ተስፋ ሰጫችሁን ተመልከቱ። ኢየሱስ ጌታ ነው። ተስፋ ሰጪ አለን። ኢየሱስ ጌታ ነው። ተስፋችን የማይነቃነቀውና የማይናወጠው ተስፋ ሰጫችን ላይ ባለ trust ና እምነታችን ነው። ኢየሱስ ክርስቶስ ጌታ ነው። ተስፋ ሰጫችን አንደኛ የታመነ ነው፣ ሁለተኛ ደግሞ አቅም ያለው ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከከበቡን ሁኔታዎች የሚነግሩን ነገሮች ተስፋ የለም ሲሉን፣ ሃሌሉያ፣ የሚነግሩን ነገሮች ሳንሰማ፣ ተስፋችን ራሱን ሳንሰማ፣ ሃሌሉያ፣ ተስፋ የሚያስቆርጠንን ተስፋ የምናስቆርጥበት አቅም የምናገኘው ተስፋ ሰጪውን ቀና ብለን ስናይ ነው። ኢየሱስ ክርስቶስ ጌታ ነው። ባለፈው ሳምንት ከውጭ እንዴት ተስፋ ሊያስቆርጡት እንደነበሩ ኢዮብን አይተናል። ዛሬ ደግሞ በእኛ ሁኔታ ራሱ የተነገረን ተስፋ እንዴት ተስፋ ሊያስቆርጠን እንደሚመጣ እናይና ከዛ በኋላ እንዴት አድርገን ነው ተስፋ የምናስቆርጠው የሚለውን ደግሞ እንመለከታለን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ተስፋ አስቆረጫችንን ተስፋ የምናስቆርጠው ተስፋ ሰጫችንን በማየት ነው። ተስፋ ሰጫችን የታመነ ነው። ተስፋ ሰጫችን አቅም አለው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ዛሬ ስለ አብርሃም እናያለን። ባለፈው ስለ ኢዮብ እንዳየን ዛሬ ደግሞ አብርሃም እንመለከተዋለን። ጌታ የተባረከ ይሁን። በዚህ በሮሜ ምዕራፍ 4 ቁጥር 16 እና 17 ላይ የሚገርም የእግዚአብሔር ቃል አለ። ስለዚህ ከሕግ ብቻ ሳይሆን፣ ቁጥር 16 እና 17 አንድ ላይ ያሉ ቃሎች ናቸው። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆኑ ለዘሩ ሁሉ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት። እስኪ አሜን በሉ አንዴ። ሃሌሉያ። አብርሃም እዚህ ጋር ኢየሱስ ክርስቶስ ጌታ ነው።
ተስፋ የሚያስቆርጠው መዓት ነገር አለ፣ በኋላ እናየዋለን። ተስፋ የሚያስቆርጠው አብርሃምን መዓት ነገር አለ። ነገር ግን ሃሌሉያ ተስፋ የሚያስቆርጠውን ሁኔታ ተወና ተስፋ ሰጪውን ተመለከተ። ተስፋ ሰጪውን ሲመለከተው ሁለት ዋና ዋና ስብዕና አለው ተስፋ ሰጪው። ሃሌሉያ በጣም አቅም ያለው ተስፋ ሰጪ ነው ያለው። አንደኛ የሞተውን ህይወት የሚሰጥ ነው። ሃሌሉያ ሲያየው የሞተ ህይወት የሚሰጥ ነው። ስለዚህ ነገር ቢሞት እንኳን እንደገና ህይወት ያገኛል ብሎ አመነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ተስፋ የሰጠኝ አለ። ሃሌሉያ እሱን ቀና ብሎ ሲያየው ተስፋ የሰጠው ለካ ለሞተ ነገር ህይወት የሚሰጥ አምላክ ነው። ሃሌሉያ። ሁለተኛ ደግሞ ከነበረው ነባራዊ ሁኔታ፣ ተስፋ ሊያስቆርጠው ከነበረው ሁኔታ ደግሞ ተስፋ ሰጪውን ሲመለከት ተስፋ ሰጪው የሌለን እንዳለ አድርጎ የሚጠራ ነው። ኢየሱስ ክርስቶስ ጌታ ነው። ምንም የሌለ ነገር በሌለበት ምድረ በዳ ላይ ና ብሎ ጠርቶ የሌለን ነገር ካለ አይደለም ከሌለ ነገር ላይ አንድ ያለ ነገር የሚያወጣ ትልቅ ኤልሻዳይ አምላክ ነው ለካ የሚያመልከው። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም እምነትን አገኘ ይላል። በምንድን ነው እምነትን ያገኘው ሲባል ተስፋ ሰጪውን ሲያዩ፣ ተስፋ ሰጪው ምን አይነት አቅም አለው ሲባል የሞተን ህይወት የሚሰጥ ነው፣ የሌለን እንዳለ አድርጎ የሚጠራ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ያለን አይደለም። ኢየሱስ ክርስቶስ ጌታ ነው። ከፊት ለፊት ያው ሚዲያ team ኦች ብዙ ልጆች ይታዩኛል። ዳጊ ይታየኛል፣ ዳንኤል ይታየኛል። ሃሌሉያ። እኔ የምጣራው ያለን ነው። እኔ የምጣራው ያለን ነው። ለመጣራት አንድን ነገር መኖር አለበት። ኢየሱስ ክርስቶስ ጌታ ነው። ዳጊ ና ለማለት ዳጊ መኖር አለበት። ዳጊ ሲኖር ነው ና ስትለው የሚመጣው። አራሱ ራሱ ይመጣል ብለህ ማመን ተውና ኢየሱስ ክርስቶስ የሌለን ነገር ራሱ መጣራት እብድነት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን ሲጠራ አንድ ነገር መኖር የለበትም። ሃሌሉያ። እግዚአብሔር ለመጥራት አንድን ነገር መኖር የለበትም። Exist ማድረግ የለበትም። ሃሌሉያ። Substance ሆኖ መጨበጥ የለበትም። ሃሌሉያ። ጨርቅ ሆኖ መያዝ የለበትም። ውሃ ሆኖ እንደዚህ መነካት የለበትም። ሞባይል ሆኖ እንደዚህ መዳሰስ የለበትም። እግዚአብሔር ሊጠራው ካስፈለገ ሞባይል በሌለበት ሰፈር ላይ ሞባይል ይላል። ሃሌሉያ። እንደውም ሞባይል በሌለበት ሰፈር ላይ ሞባይል የሚለው ሃሌሉያ ሞባይል የሚባል create ሳይደረግ ሁሉ ነው። ሃሌሉያ። እኔ አሁን ሞባይል በሌለበት ሞባይል ብል at least ሞባይል የሚል ነገር ሰምቼ ነበር። ለዛ ነው ያን ትዝታ ሞባይል የሚባል ነገር ስላለ፣ ከዚህ በፊት ሰው እጅ ላይ ስላለው፣ ከዚህ በፊት ሰው እጅ ላይ ስላየው፣ የኮሪያ company ሳምሰንግ company እንዳመረተው ስለማቅ ነው ሞባይል ብዬ እንኳን ብጣራ እሱም እብድነት ነው። እግዚአብሔር ሲጣራ ማቻ ካራባት እግዚአብሔር ሲጣራ አንድ ነገር በስብዕናው ራሱ መኖር የለበትም። ሃሌሉያ። የሌለን ሃሌሉያ በፍጥረትም የሌለ፣ በትዝታም የሌለ፣ በሐሳብም የሌለ፣ በምንም ነገር የሌለን እግዚአብሔር ይጣራል። ሃሌሉያ። ስለዚህ የሌለን እንዳለ አድርጎ በሚጣራ በርሱ ይላል። ሃሌሉያ። ባመነበት በርሱ ይላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም በምንድን ነው ተስፋ አስቆራጩን ተስፋ ያስቆረጠው ስትሉ ተስፋ ሰጪውን በማየት። ተስፋ ሰጪው ምን አይነት ስብዕና አለው? ለሞተ ሕይወት ይሰጣል፣ የሌለን እንዳለ አድርጎ ይጠራል። እግዚአብሔር ሲጣራ አንድ ነገር መኖር የለበትም፣ ባይኖርም ይጠራዋል። ኢየሱስ ክርስቶስ ጌታ ነው። በሐሳብ ባይኖር፣ በአካል ባይኖር፣ በስብዕናው ባይኖር ኢየሱስ ክርስቶስ ጌታ ነው። ና ካለው ተጎትቶ ይመጣል። ሃሌሉያ። ና ካለው ቅርጽ ይዞ ይመጣል። እሱ ፈጣሪ ስለሆነ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሃሌሉያ innovator አይደለም creator ነው ብለናል ከዚህ በፊት። ኢየሱስ ክርስቶስ ጌታ ነው። Innovator ማለት ኢየሱስ ክርስቶስ ጌታ ነው። ካለ አንድ ነገር የሚሰሩ ናቸው። ኢየሱስ ክርስቶስ ጌታ ነው። ለምሳሌ አይሮፕላን የሰራው ሰውዬ innovator ነው። Innovator አይሮፕላንን ሲሰሩ መጀመሪያ ምን አይተው ነው? የአሞራ ክንፍ አይተው ነው። ከአሞራ ነው የተነሱት። አሞራ ለካ መብረር ይችላል ብለው ነው የተነሱት። ስለዚህ የአሞራውን ቅርጽ አይታችኋል። አይሮፕላን የአሞራ ቅርጽ አለው፣ ክንፍ አለው። ከዛ ተነስተው ነው የሰሩት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን creator ነው፣ ፈጣሪ ነው። ምንም በሌለበት ሃሌሉያ፣ ምንም idea በሌለበት፣ ምንም ሐሳብ በሌለበት ቦታ ላይ ድንገት ና ያለው ነገር ይመጣል። ሃሌሉያ። ሰማይና ሲለው እኮ ሰማይ የሚባል ትዝታ እኮ የለም። ውሃና ሲለው ውሃ የሚባል እኮ ከዛ በፊት የለም። ሃሌሉያ። አሶች ኑ ሲላቸው እኮ አሶች የሚባሉ ከዛ በፊት እኮ የሉም። ሃሌሉያ። በሐሳብ የሉም፣ በምን የሉም፣ በመላእክት ዘንድ የሉም። ሃሌሉያ። በራሱ በእግዚአብሔር ዘንድ እኮ አልነበሩም። ኢየሱስ ክርስቶስ ጌታ ነው። ነገር ግን ሲጠራቸው መጡ። ያንተ ነገር ዛሬ ተጠርቶ ይመጣል። ያንተ ነገር ዛሬ ተጎትቶ ይመጣል። ባይኖርም ይመጣል ዛሬ። ስለዚህ ተስፋን የሰጠው የታመነ ነው። ሃሌሉያ። ተስፋ ሰጪው የታመነ ነው። ኢየሱስ ክርስቶስ ጌታ ነው። እሱ ተስፋ ሰጫችንን በማመን ተስፋ አንቆርጥም። ተስፋ የሚያስቆርጠንን ተስፋ እናስቆርጠዋለን። ጌታ የተባረከ ይሁን። ሃሌሉያ። ስለዚህ አብርሃም ተስፋውን ያቆጠቆጠውና ተስፋውን ሃሌሉያ ተስፋ የሚያስቆርጠውን ነገር ተስፋ ያስቆረጠበት ዋና አቅም ተስፋ ሰጪውን trust በማድረግ ነው። ኢየሱስ ክርስቶስ ጌታ ነው።
እዚሁ ጋር ቁጥር 19 ላይ ደግሞ የሚናገረው ነገር አለ። ሃሌሉያ። አሁን አብርሃምን ተስፋ የሚያስቆርጡ መዓት ነገሮች እንዳሉ እዚህ ጋር ይናገራል። አንደኛው የ100 ዓመት ሽማግሌ ስለሆነ፣ ሃሌሉያ። አሁን ስሙ፣ የ100 ዓመት ሽማግሌ ነው። እንደ ሙት የሆነውን የራሱን ስጋ፣ የራሱ ስጋ ሞቷል። የ100 ዓመት ሽማግሌ ነው። ስጋው ሞቷል። የራሱን ስጋ፣ የሳራን ሙት መሆን፣ የሳራን ማህፀን ሙት መሆኑን ደግሞ አሁን የሱ ዕድሜ 100 ዓመት ነው። ስጋው ሞቷል። የሳራ ማህፀን ሞቷል። አሁን የዚህን ሰው ተስፋ አስቆራጮች ከውጭ ያሉ ሳይሆኑ ራሱ አካል ላይ ያለው ነገር ተስፋ ያስቆርጠዋል። ሚስቱ ላይ ያለው ነገር ተስፋ ያስቆርጠዋል። ምንድን ነው የሚለው? 100 ዓመት ነው ይለዋል። Period አቁም ይለዋል። ልጅ መውለድ አትችልም ብሎ ተስፋ ያስቆርጠዋል። ሁለተኛ ደግሞ እንደገና 100 ዓመት እንኳን አንዳንድ ጊዜ ኑሯቸው ስጋቸው የማይሞት አለ። ያንተ ስጋ ግን ሞቷል ይለዋል። ደግሞ እዛው ነው ተስፋ የሚያስቆርጠው ነገር ያለው። አካባቢያችሁ ላይ ዛሬ ተስፋ የሚያስቆርጥ ነገር ቢበዛ ተስፋ ግን አለ። ሃሌሉያ። ከውጭ እንኳን ሰዎች አፋቸውን ባይከፍቱ እናንተ ጋር ያለው ነገር ደግሞ ተስፋ ቢያስቆርጣችሁ። ባለፈው ኢዮብን የተመለከትነው ከውጭ ነው። ሚስቱ ናት፣ ጓደኞቹ ናቸው፣ ተስፋ አስቆረጡ። አሁን ደግሞ አብርሃምን ደግሞ ተስፋ የሚያስቆርጠው ላዩ ላይ ያለ ነገር 100 ዓመት ሆኖታል፣ የእሱ ስጋ ሞቷል። ዞር ብሎ ደግሞ እሺ ከኔ ደግሞ ልውጣና የሳራን ማህፀን ደግሞ ልመልከት ብሎ ሲመለከት ደግሞ ሳራም ጋር የመውለጃ ነገሯ ሞቷል። ኢየሱስ። ስለዚህ የአብርሃም ተስፋ አስቆራጭ የት ነው ያለው? እዛው ራሱ ጋር ነው ያለው፣ እዛው ቤት ውስጥ ነው ያለው። ነገር ግን ኢየሱስ ጌታ ነው። ተስፋን የሰጠው የታመነ ነው። ሃሌሉያ። ተስፋ ሰጪውን ሲመለከት ግን አንደኛ ለሞተ ሕይወት ይሰጣል፣ ሁለተኛ ደግሞ የሌለውን እንዳለ አድርጎ ይጣራል። ጌታ የተባረከ ይሆን። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሆነውን የራሱን ስጋና የሳራ ማህፀን ሙት በመሆን በእምነት ሳይደክም ተመለከተ። ሃሌሉያ አሜን። ቁጥር 21 ለእግዚአብሔር ክብር እየሰጠ፣ ማቹ ካራባስ፣ ለእግዚአብሔር ክብር እየሰጠ፣ እያለቀሰ አይደለም። ለእግዚአብሔር ክብር እየሰጠ ማጆ፣ ለእግዚአብሔር ክብር እየሰጠ ተስፋ ደግሞ ሊፈጽም እንደሚችል፣ ሃሌሉያ አሜን። ተስፋ ሊቆርጥ ሳይሆን ተስፋ ሊፈጽም እንደሚችል፣ ሃሌሉያ፣ በእምነት አለ እንዲችል አጥብቆ እየተረዳ፣ አሜን ሃሌሉያ፣ በእምነት በረታ እንጂ በአለማመን ተስፋ በመቁረጥ ምክንያት፣ ሃሌሉያ፣ ተስፋ አልተጠራጠረም። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ተስፋ አስቆራጭ አጠገቡ ነው ያለው። ምኑ? እድሜው፣ ምኑ? ስጋው፣ ምኑ? የሳራ ማህፀን። ኢየሱስ ክርስቶስ ጌታ ነው። ነገር ግን እነዚህን ሁሉ ተወና ተስፋ እንደሚሰጠው፣ ሃሌሉያ አሜን አሜን አሜን፣ በእምነት ምን እያለ እየተረዳ በማመን ጠበቀ እንጂ ባለማመን አልተጠራጠረም፣ ተስፋ አልቆረጠም ነው የሚለው። ኢየሱስ ጌታ ነው። ሰራዊት ተስፋ የሚያስቆርጥህን ተስፋ ታስቆርጣለህ። ይሰራል፣ ሰርቶም ያሳያል። ኤልሻዳይ ነው። ሰራዊት ይሰራል፣ ሃሌሉያ፣ ሰርቶም ያሳያል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አብርሃም በእምነት፣ ሃሌሉያ፣ ክብርን እየሰጠ ቀጠለ። ዛሬ እናገራለሁ። ከውጪ ተስፋ ሊያስቆርጣችሁ፣ ሃሌሉያ፣ የሚሞክረው እንደ ኢዮብን ተስፋ እንዳስቆረጣችሁ ዛሬ ደግሞ system ኡን ቀይሮ እናንተ ጋር ሆኖ የታለ ለሚላችሁ ነገር ተስፋ ታስቆርጣላችሁ። ተስፋ ባስቆረጠ ላይ ተስፋ ታስቆርጠዋለህ። አሜን በሉ እስቲ አንዴ። ተስፋውን ሊፈጽም እንደሚችል በእምነት እየተረዳ፣ ሃሌሉያ፣ በምን? በእምነት እየተረዳ ሙት የሆነውን የራሱን ስጋ፣ 100 ዓመት የሆነውን የራሱን አካል፣ ሙት የሆነውን የሳራ ማህፀን ሳይመለከት፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በረታ እንጂ አልደከመም ይላል። በረታ እንጂ አልደከም። ጭራሽ ክብርን እየሰጠ ቀጠለ። ጌታ ይባረክ። ስለዚህ ዛሬ እናገራለሁ፣ ማንኛውም ከውጭ ሳይሆን በእናንተ ዙሪያ ተስፋ አስቆራጭ ነገራችሁን፣ ሃሌሉያ፣ ተስፋ ታስቆርጣላችሁ። ሃሌሉያ። ተስፋችን ይፈጸማል። ተስፋን የሰጠው የታመነ ስለሆነ፣ ሃሌሉያ። እግዚአብሔር ተስፋ ሰጪው መጀመሪያም ያውቀዋል የአብርሃም ገላ ሙት እንደሆነ፣ መጀመሪያም ያውቀዋል 100 ዓመቱ ላይ እንደሆነ። መጀመሪያም እግዚአብሔር ይባረክ። ተስፋ ሰጫችን እዚህ ጋር ሆኖ እዛ ጋር የማየት አቅም አለው። ተስፋ የሰጠን እዚህ ጋር ሆኖ እዛ ጋር የማየት አቅም አለው። ተስፋ የሰጠን እዚህ ጋር ሆኖ 100 ዓመታችንን የማየት አቅም አለው። ሃሌሉያ አሜን በሉ እስቲ አንዴ። ስለዚህ ለእግዚአብሔር የ18 ዓመት ኮረዳ መሆን 100 ዓመትም መሆን ተስፋውን ምንም አያደርገውም። ኢየሱስ ክርስቶስ ጌታ ነው። ተስፋ ሰጪው already ብቃት ያለው ስለሆነ፣ ሃሌሉያ። የተስፋ ሰጫችሁን ብቃት እየተመለከታችሁ የተስፋ ሰጫችሁን ታማኝነት እየተመለከታችሁ፣ ሃሌሉያ፣ ተስፋችሁን ለመያዝ በእምነት ተዘርጉ። ክብርን እየሰጣችሁ በእምነት ተረድታችሁ ተስፋችሁን ጠብቁ። ተስፋ በመቁረጥ እንዳትደክሙ። ተስፋ የሚያስቆርጣችሁን ግን ተስፋ አስቆርጡ። ኢየሱስ ጌታ ነው። ተስፋ አለ። ተስፋ አለ። ሰራዊት ተስፋ አለ። ሰራዊት ተስፋ አለ። ተስፋ የሚያስቆርጠንን ተስፋ እናስቆርጠዋለን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ተስፋችን ይፈጸማል፣ fulfill ይሆናል። እናመሰግናለን። ተስፋችን ተፈጽሞ እንባርከዋለን ጌታን። ተስፋችን ተፈጽሞ የኢትዮጵያ ተስፋ፣ የቤተ ክርስቲያን ተስፋ ይፈጸማል። ታላቁ ተስፋችን የክርስቶስ ኢየሱስ ዳግም መመለስ፣ ሃሌሉያ፣ ይዞን እኛን ደግሞ መሄድና ለዘላለም ከእሱ ጋር በእቅፉ መኖር ታላቁ ተስፋችንም ይፈጸማል። ተስፋ እንደሌላቸው እንደ ማንኛውም ሰው እንዳትዝሉ ተብለናል። እንዳትደክሙ ተብለናል። ተስፋ አለ ተብለናል። ሃሌሉያ። ክርስቲያን ያለ ተስፋ አይኖርም። ነፍሴ በተስፋ ታድራለች ነው የተባለው። እኛ የምናድረው በተስፋ ነው። ተስፋ ሰጪው ደግሞ የታመነ ነው። ተስፋችን ጉም አይደለም፣ የማይጨበጥ የማይዘገን አይደለም። Substance ያለው፣ ከተናጋሪው አንጻር እውነት የሆነ፣ ከተናጋሪው ታማኝነት፣ ከተናጋሪው አቅም አንጻር እውነት የሆነ ትልቅ ተስፋ አለን። ሃሌሉያ። ሰራዊት ተስፋችን ይፈጸማል። ተስፋን የሰጠው የታመነ ነው። ይሰራል፣ ሰርቶም ያሳያል። ኤልሻዳይ ነው። ኢየሱስ ጌታ ነው። ተስፋን የሰጠው የታመነ ነው። አሜን። ጌታ ይባረክ። ክብር ሁሉ ለእግዚአብሔር ይሁን። አሁንም ደግሜ ቅድም የተናገርኩትን ማስታወቂያ መናገር እፈልጋለሁ። ሃሌሉያ። ነሐሴ 27 አርብ፣ ነሐሴ 28 ቅዳሜ፣ ነሐሴ 29 እሁድ ታላቅ ኮንፈረንስ፣ ታላቅ ድግስ በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን ተዘጋጅቶ ይጠብቃችኋል። ይህ ሃሌሉያ ዓመቱን የምንዋጅበት፣ ለዓመታችን ቃል የምንቀበልበት፣ እንደ ቤተ ክርስቲያን ለዓመታችን ቃል የምንቀበልበት፣ እንደ ግለሰብ ብዙ ምስክርነቶች አሉ የተቀበልናቸው ቃል። እኔ ምስክርነት አለኝ ራሱ ባለፈው ዓመት የተቀበልኩት ቃል ነው ዛሬ የተፈጸመው። እኔ ምስክርነት አለኝ። ባለፈው ዓመት የተቀበልኩት ቃል ነው የተፈጸመልኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ኑና ለዓመታችሁ የሚሆን ቃል ተቀበሉ። ለዓመታችሁ የሚሆን ጸሎትን ተቀበሉ። ዓመታት የሚዋጁት በቃል ነው። ዓመታት የሚዋጁት በመንፈስ ነው። ስለዚህ አርብ ነሐሴ 27 ከጠዋቱ 4 ሰዓት ጀምሮ፣ ቅዳሜ ነሐሴ 28 ከ10 ሰዓት ጀምሮ፣ እሁድ ነሐሴ 29 ከ4 ሰዓት ተኩል ጀምሮ ልዩ ኮንፈረንስ ተዘጋጅቶ ይጠብቃችኋል። በእግዚአብሔር ጸጋ ጋበዝናችሁ። ኑና ጸጋን ይካፈሉ። እወዳችኋለሁ። ተባረኩ ሰራዊት።